አሁን social media ላይ የወጣች ሴት እንደዚህ በተለይ ደግሞ አረብ ሀገር ላሉ እህቶቻችን እዛው ሆኖ ብዙ ሴቶች ይጀምራሉ። ከዚህ ሲመጡ ግን በተለይ ደግሞ ባለትዳር የሆኑት ባሎቻቸው እንዳይሰሩ ያግታቸዋል። ወይም ደግሞ ከሰራችሁ እንደዚህ ፈታሻለው ወይም ደግሞ የሆነ ያንገራግራሉና እውነት ሚዲያ ላይ የምትወጣ ሴት ለትዳር አትሆንም ወይ? ያው አንተ እና ደግሞ በተለይ ደግሞ እዚህ አማራ ክልል ላይ ነው እንደዚህ ያለ ነገር። አንተ የደሴ ልጅ እንደመሆንህ አንተ በዚህ ጉዳይ ምን ትላለህ? ወንድም ነህ እና እውነት ሚዲያ ላይ የወጣች ሴት ለትዳር አትሆንም ወይ? ምን የሚያገናኘው ነገርስ አለ ወይ የሚለውን ብታብራራልን። ያው የኛ ትንሽ እዚህ ማህበረሰቡ ትንሽ ከበድ ያለ ነውና እንደዛ አይደለም። ስለሱ የሆነ የተወሰነ ነገር ብትለን።
መልካም። ሰሞኑ እንደውም እያየሁ ነበር በእናንተ በባህር ዳር ቲዩብ ዩቲዩብ ቻናል ላይ አንድ ታሪክ እያየሁ ነበረ ባልሳሳት፣ እና ልጅቷ የዚህ አይነት ተመሳሳይ ታሪክ ነበረ ስታወራ የነበረው፣
እየተከታተልኩ እያወራች ነው። በውስጡም ደግሞ ብዙ ልጆች እንደዚህ እየነገሩኝ ነው። ከራሴ ሰውም ያው እርግጥ እኔ ብዙ ጊዜ ሚዲያ ላይ ስለራሳችሁ የሆነ ነገር አታውጡ ነው የምልህ። አሁን እኔ ስለኔ የሆነ ነገር ብዬ አላውቅማ እንኳን ሚዲያ ላይ ነውና መሐመድ ጋዜጠኛ ነው፣ ግን ስለኔ እንደዚህ ብዬ ተናግሬ አላውቅም። ብዙ ጊዜ እኔ እህቶቻችንም መመክራችሁ ማለት ነው ሚዲያ ላይ የራሳችሁን የሆነ ነገር ባታወጡ ደስ ይለኛል። ለምን ሚዲያ ላይ ወጣ ማለት የኛ ችግር ይቀረፋል ማለት አይደለም። ነገ ጧት ያ ሰው እንደውም እኛን መሳለቂያ የሆነ ስህተታችንን የኛን ጎደሎ ድክመታችንን እያነሳ ለሌላ ጊዜም ለልጆቻችንም የሚተርፍ ነገር ነው። እንደዚህ ብላ ነበር፣ እንዲህ አድርጎ ነበር፣ እንዲህ ተናግራ ነበር። ሚዲያ ማለት ከባድ ነው። ዛሬ ብትደልቷት እንኳን ከአንዱ ሰው ጋር ሊገኝ ይችላልኝ እና የውስጣችሁን የሆነ ነገር በቃ private ነው መሆን ያለበት። ስለራሳችሁ የምታወሩት ነገር ለስራ ከሆነ ተገናኛችሁት ሰው ጋርም ለስራ አውርታችሁ ነው እንጂ መለየት ያለ። ገና YouTuber ነኝ፣ YouTuber ጓደኞቼ አሉና ለነሱ የውስጤን ዘርግፌ መናገር ይሄ እኔ አልመክርም፣ ጥሩም አይደለም። የሆነ የምንናገርበት ሰዓትና ወቅት ሊኖረን ይችላል። የሆነ ለሁሉም ጊዜ አለውና ብዙ ጊዜ ባያወጡ እኔ ደስ ይለኛል።
አዎ እውነት ነው። ምንድን መሰለሽ አሁን በዋናነት ምናልባት አሁን አንዳንድ ሰዎች የሆነ መተንፈስ የሚፈልጉትን ሀሳብ እምቅ አድርገው ይዙትን የነሱን ያ መናገር የፈለጉትን ሀሳብ እምቅ አድርገው ይዘውት ከቆዩ በኋላ ከሆነ ጊዜ በኋላ ያን ሀሳባቸው ምን ያደርጋሉ ማለት ነው፣ ቀጥታ አየር ላይ አምጥተው ሚዲያው ላይ ሲተነፍሱ መፍትሄ ያገኙ መስሎ የሚታያቸው ሰዎች ምናልባት አሉ። በተለይ እኛ እንደምንኖርበት ማህበረሰብ አካባቢ ታያለሽ፣ የዚህ አይነት ነገር ታያለሽ።
ለፈጣሪያቸው
እና ይሄ ደግሞ ምናልባት አሁን አንቺ ቅድም እንዳልሽው ሆነ ቦታ ላይ upload ወይ ደግሞ ተጭኖ የሚቀመጥ ነገር በጣም መጥፎ ነገር ነው። ነገ ከነገ ወዲያ ምናልባት ለልጅ ልጆቻቸው የሚቆይ ነገር ሊሆን ይችላል። Story በጣም ከባድ ስለሆነ በተለይ ማህበራዊ ሚዲያ ይከብዳል፣ ከባድ ነው። ክፉንም ጥሩንም የምታወጭበት፣ ክፉንም ጥሩንም አውጥተሽ አየር ላይ የምታወይበት platform እንደመሆኑ መጠን በተለይ ከምንም በላይ ማህበራዊ ሚዲያ ጥንቃቄ ይጠይቃል። ነገር ግን አንዳንድ ሰዎች ምን ያደርጋሉ? ሀሳባቸውን አየር ላይ መተው ሲተነፍሱ መፍትሄ ያገኙ መስሎ የሚታያቸው ሰዎች አሉ። እኔ ይሄንን ምንድን መሰለሽ የምለው እንደ online journalism ወስጃለሁ። በነገራችን ላይ አንድ በጋዜጠኝነት ዘርፎች ውስጥ የማህበራዊ ሚዲያ ዘርፍ ትወስጃለሽ። አንዱ አካል ነው። በጋዜጠኝነት ዘርፍ ውስጥ አንዱ የማህበራዊ ሚዲያ አጠቃቀም አንዱ የኛ አንዱ ዘርፍ ነው ምናምን። እና እኔ ምንድነው እንደ ጋዜጠኝነት ልመክር የምችለው ማህበራዊ ሚዲያ እጅግ በጣም sensitive ነው። የታየ ሁሉ አይነገርም። እዛ ቦታ ላይ ሁሉም የራሱ የሆነ ድክመት ይኖርበታል። ሁሉም የራሱ የሆነ ጠንካራም ደካማ ጎንም ሊኖር ይችላል። የሰው ልጅ በባህሪው ንዴተኛ ነው። ስለዚህ ሰው በሚናደድበት ጊዜ ውሳኔ አትወስን ይባላል። እና ምንድነው የሆነ ሰው በቃ በንዴት የሆነ ነገር በቃ ካላደረኩ ብሎ በዛች ባለችበት ወይም ደግሞ በዛች ስሜት ውስጥ በገባባት ቅጽበት ውስጥ ምን አይነት ስሜት አለው ማለት ነው። ቀጥታ direct ይሄድና ምንድነው የሚያደርገው? አይ በቃ ይሄን ነገር ወይ ፌስቡክ ላይ ጽፌ ወይ ደግሞ በሆነ ቦታ ላይ ካለጠፍኩት በቃ ምንም ንዴቴ ሊበርድ አይችልም ይላል አንዳንዱ ሰው ማለት ነው። የኛ በሀሳባችንን ወይም ደግሞ እኛ ያ ማስተላለፍ የፈለግነውን ሀሳብ በዛ በማህበራዊ ሚዲያ በኩል ስላጋራን መፍትሄ እናገኛለን ማለት አይደለም። ይሄ መሳሳት የዋህነት ነው። So እኔ ወደፊት ምንድነው ልመክር የምችለው በርካታ እህት ወንድሞቻችን፣ ወንዶችም ልትሆኑ ትችላላችሁ፣ ሴቶችም እንደዚሁ በተመሳሳይ መልኩ አይተሽ ከሆነ በተለይ ብዙ የዩቲዩብ ቻናል ፕሮግራሞች ላይ እንትናና እንትና ተጣልተው፣ እንትናና እንትና ተጣልተው አይነት ነገር ሁሉ ታያለሽ። በሀገራችን እንደዚህ አይነት ነገር ተለምዷል። ይሄ ደግሞ በጣም ጎጂ መጥፎ የሚባል culture ነው። ሰው መስራት ከፈለገ አስተማሪ የሆነ ነገር ሰርቶ የሆነ ነገር ማግኘት አለበት እንጂ የማይረባ ነገር እየሰራ ወይም ደግሞ ይሄንን ነገር አስፋፉት አይነት ነገር ነው። Ideology ው ይሄ ነው ትምህርቱ። እንትናና እንትና እንትናና እንትና ተጣሉ ከማለት የሆነ መልካም ነገር በጎ የሚባል ነገር ይዞ መጥቶ እያስተማሩ እያዝናኑ በበጎ ስራ ላይ መሰማራቱ በጣም ጥሩ ይመስለኛል። በርካቶች እንደው ምናልባት ይህን ፕሮግራም እየተከታተላችሁ የምትገኙ ተመልካቾቻችን ካላችሁ እናንተም የምታውቁት፣ የምታዩት፣ ከዚህ በፊት ያያችሁት፣ የታዘባችሁት በጣም በርካታ የሆነ ታሪክ ሊኖር ይችላል። ነገር ግን በቻላችሁት መጠን please እባካችሁ ሀሳቦችን ከማጋራት ወይ ደግሞ ከመተቸት ይልቅ ወደ መምከሩ ብትመጡ የሚል ሀሳብ ነው ያለኝ። ቅድም ላነሳሽው ተጨማሪ ጥያቄ ምንድነው፣ በሀገራችን ብዙ ወንዶች አንዳንድ ያው ብዙ ወንዶች ላይባል ይችላል ምናልባት ይቅርታ፣ በጣም ጥቂት በጣት የሚቆጠሩ ሰዎች በተለይም የዲጂታሉ ዓለም ያልገባቸው ሰዎች ሊሆኑ ይችላሉ። እኔ ለምሳሌ ባለቤት የለኝም ገና ያው ታውቂያለሽ። እና ግን ማለት እንደዛም ሆኖ ራሱ አሁን እንበልና እኔ ባለቤቴ ብትኖረኝ እና ባለቤቴ ፍቃደኛ ሆና ዩቲዩብ ላይ መስራት ከፈለገች እንድትሰራ ነው እኔ ነገሮችን ማመቻቸው፣ መስራት ትችላለች። ምክንያቱም ያን ጥሩንም መጥፎንም እሷ ስለሆነች የምታውቀው የሚበጃትንም የሚጠቅማትንም የማይጠቅማትንም ራሷ ለይታ ማወቅ ትችላለች። እና positive ነው negative ን መለየት ስለምትችል መስራት ትችላለች። በቃ መብቷ ነው። ምክንያቱም ቢዝነስ ነው። አሪፍ የሆነ ነገር ይዛ ከመጣች አሪፍ ነገር ታገኝበታለች። ስራ ነው ይሄ እኮ። አሁን በርካታ ሰዎች ምን ይላሉ? ዩቲዩብን እንደ ሌላ ነገር ነው የሚያዩት እና ባለቤታቸው ወይም ደግሞ ሚስታቸው ያን ዩቲዩብ ቻናል ከፍታ እዛ ኦንላይን ላይ በ visual መታ ተመልካቾቻችን ምናምን ስላለች ነገ ከነገ ወዲያ እሱን ወይ ደግሞ ያኛውን ሰውዬ ትታው ሄደች መስሎ የሚታየው ሰው ምናምን አለ። Just በ online በማህበራዊ ሚዲያው ስትመጣ እሱን ትታ ሌላ ጋር ግንኙነት የጀመረች መስሎ የሚታየው ሰው ሊኖር ይችላል። ይሄ ደግሞ ምንድነው? ጠባብነት ነው። ምናልባት እንደኛ እንደ ሙስሊሙ በተወሰነ መልኩ ምናልባት ሊገድበን ይችላል። ግን ዞሮ ዞሮ አልሰረቅሽም፣ ወንጀል አልሰራሽም። አንቺ የሰራሽው መልካም የሆነ በጎ የሆነ አስተማሪ ነገር ይዘሽ እስከመጣሽ ድረስ ደግሞ በጎ ስራ ነው የምትሰሪው። ማህበረሰቡን ነው እያስተማርሽ ያለሽው። ማህበረሰቡን ደግሞ እስካስተማርሽ ድረስ መጥፎ ሊባል አይችልም መቼም አይደለ? ነገር ግን አንዳንዶቹ እንደ ምክንያትነት ብዙ ወንዶች የሚያስቀምጡት ይሄን ነው። ለምን የሚል ጥያቄ ያነሳሉ። ሴቶችም እንደዚህ በተመሳሳይ መልኩ ይህን ጥያቄ የሚያነሱ ሰዎችን ታያለሽ። እና ይሄ ደግሞ እኔ እንደኔ ተገቢ መስሎ አይታየኝም። ምናልባት በዚህ እሳቤ ውስጥ ያላችሁ ወንዶች ካላችሁ ሚስቶቻችሁን ማበረታታት ነው እንጂ ያለባችሁ፣ ማለት ማበረታታት አለባችሁ ስላችሁ ምንድነው፣ እናንተ ምናልባት ላይገባችሁ ይችላል ሀሳቡ። ነገር ግን ባለቤታችሁ በተሻለ ሀሳብ፣ በተሻለ content፣ በተሻለ ይዘት ከመጣች እሷን ማበረታታት ይገባችኋል እንጂ አይ አርፈሽ ተቀመጭ ብላችሁ እሷን የምትኮመኮሙበት ሁኔታ ካለ ምናልባት ይሄ ተገቢ መስሎ እንደኔ አይታየኝም። ይህን ስል ግን እንደኔ የግል ሀሳብ ነው እያልኩ ያለሁት። ምናልባት ሌሎች ወንድሞቻችን ይህ ሀሳብ ጥሩ መስሎ ያልታያችሁ ሰዎች ካላችሁ ደግሞ ይቅርታ አድርጉልኝ። እንደኔ ግን እንደ ሀሳብ አንድ ሰው ጥሩ ነገር ይዞ መጥቶ አስተማሪ የሆነ ነገር ይዞ መስራት ከቻለና ይዞ ከመጣ ቢሰራ ምንም ችግር የለውም ብዬ የማምንበት ሁኔታ ነው ያለው።
እሺ፣ እንግዲህ መሐመድ ዛሬ የነበረን ቆይታ በጣም አመሰግናለሁ። መጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ ያው።
መልካም። አሁን እንግዲህ ምንድነው ማስተላለፍ የምፈልገው ሀሳብ፣ ያው ብዙ እህቶቻችን በመላው ኢትዮጵያ በርካታ እህቶቻችን በመላው ዓለም ትገኛላችሁ። ያው በዩቲዩብ ስራ ላይ የተሰማራችሁ እህቶቻችን ልትኖሩ ትችላላችሁ። ምናልባት ያው እናንተም መልካም የስኬት ጊዜ እንደሆነላችሁ ነው የምመኘው። በቀጣይ ምናልባት አስፈላጊ ከሆነ ያው በዚህ ዩቲዩብ ቻናል እኔም አንዱ አካል አንዱ አባል እንደመሆኔ መጠን ሀሳባችሁን እስኪ አጋሩ። ወደፊት በጣም በርካታ የሚባሉ የተሻሉ ይዘቶችን ይዘን ለመስራት አስበን እየተንቀሳቀስን እንገኛለን። በተለይም በከተማችን ከከተማችንም እንደዚሁ ከከተማችን ባህር ዳር አለፍ ብሎ እስከ ሌሎች አማካኝ ወደሚባሉት አካባቢዎችም የምንንቀሳቀስበት ሁኔታ ይኖራል በቀጣዮቹ ጊዜያት ማለት ነው። በርካታ አካባቢዎች ለመሄድ አስበናል። በቀጣዮቹ ምናልባት ሀገር አማን ሰላም ከሆነ ከባህር ዳር እስከ ጎንደር፣ ከጎንደር እስከ ደሴ፣ ከደሴ እስከ ሸዋ እንዲሁም ደግሞ እስከ አጠቃላይ ያለውን በሙሉ ሁሉም በሚባል ደረጃ የምናይበት፣ የምንጎበኝበት፣ ለተመልካቾችም አስተማሪ የሚባሉ ቁም ነገር አዘል መረጃዎችን የምናካፍልበት ሰፊ ጊዜ ቆይታ ይኖረናል ብዬ አስባለሁኝ። በቀጣዮቹ ጊዜ የተሻለ ነገር የምንሰራበት ሁኔታ አይጠፋም። ያው እኛን መደገፍ ማበረታታት ለምትፈልጉ ሰዎች ደግሞ ሀሳባችሁን ከታች በ comment box ላይ አስቀምጡልን። በቀጣዮቹ ጊዜያት የተሻለ ስራ እንሰራለን ብለን እናስባለን። ያው እንደተለመደው ሀሳብና ጥቆማችሁን ከታች አስቀምጡልን። YouTube ቻናላችንን subscribe እንዲሁም ደግሞ share በማድረግ አብሮነታችሁን እንድታሳዩን እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰናይ ጊዜ ተመኘን። Bye bye።